አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል ህወሓት የዓለም ማህበረሰብ ቀልብን ለመሳብ የኢትዮጵያን ሕዝብና መንግስትን ደግሞ ለማታለል ድርድር የትም መቼም አደርጋለሁ ቢልም፣ ታዲያ በዛሬው ዕለት በራያ በኩል በበላጎ፣ በደቡብ ጎብዬ፣ በጋቴራና በወርቄ በኩል ብዛት ያለው ተጨማሪ ኃይል በማስገባት ላይ እንደሚገኝና በተለይ ደግሞ በአፋር በኩልና እንዲሁም በወልቃይትና በተለይ በመተማ በኩል ከፍተኛ ጦርነት እንዳነሳና ወደ አማራ ክልልም ገፍቶ ለመግባት ሙከራ እያደረገ እንደሆነ ተነገረ። ይህ በእንዲህ እንዳለ ታዲያ አሸባሪውና ዘራፊው የትግራይ ቡድን በተለይ ጦርነት በከፈተባቸው ሳምንት በርካታ ተለዋዋጭ ቃላቶችን መስጠቱ የህወሓት የማይታመን በተለይ በሰላም ድርድር አስመልክቶ የኢትዮጵያን ሕዝብ ዳግም ለመውጋት ያለመ የሽብር ቡድን ነው ተባለ። ይህ በእንዲህ እንዳለ ታዲያ በተለይ የኦነግ መግለጫ ስለ ህወሓት አነጋጋሪ ሆኗል። ኦነግና ህወሓት በይፋ ጋብቻቸውን አፍርሰናል ሲሉ በተለይ የኦነግ መግለጫ በዛሬው ዕለት እጅግ አነጋጋሪ የሆነ ነጥቦችን አንስተዋል። ይህ በእንዲህ እንዳለ በአፋር በኩል ሰርጎ ለመግባት ሙከራ ያደረገው የአሸባሪው ህወሓት ቡድን እንደ ጉድ ተቀጥቅጦ ዳግመኛ ወደ አፋር የማይመለከትበት ሁኔታ ላይ ደርሷል ተባለ። በሌላ በኩል በኢትዮጵያ ውስጥ የሚገኙ የውጭ ሀገር ኤምባሲዎች በተለይ ስብሰባ ከማድረጋቸው በፊት ለውጭ ጉዳይ ሚኒስቴር እንዲያሳውቁ ጥብቅ ትዕዛዝ ተሰጠ። በሌላ መረጃ ደግሞ በድርድሩም ይሁን በጦርነቱ የህወሓት ቡድን ይከስማል፣ ህወሓት ትጥቁን ፈቶ ወደ ጠረጴዛ ካልመጣ በስተቀር በተለይ በቀለበት ውስጥ ያስገባው ሰራዊታችን ገብቶ ትጥቅ ያስፈተዋል ተባለ። እነዚህንና በርካታ ሀገራዊ ዝርዝር መረጃዎችን እናደምጣለን። በሌላ በኩል ደግሞ 2014 ዓ.ም. በተለይ በአማራ ህዝብ ላይ በርካታ ጠባሶችን እንደጣለ ተነገረ። እነዚህን ወደ እናንተ የማቀርባቸው መረጃዎች ናቸው። በስተመጨረሻም ደግሞ በተለይ የአማራ ክልል በርካታ ከተሞችን የሰዓት እላፊ ገደብ መጣሉ እጅግ ገራሚ ሆኗል። የመካነ ሰላም ከተማና የቦረና ወረዳ አስተዳደር ጸጥታ ምክር ቤት በወቅታዊ የጸጥታ ስጋትን አስመልክቶ በርካታ ውሳኔዎችን አሳልፈዋል። ይህም ብቻ ሳይሆን በተለይ ደግሞ የወረኢሉ ከተማና ወረዳ ነዋሪዎችም በዚህ ጉዳይ እንደሚካተቱ ተናግረዋል። በስተመጨረሻም ጀርመን ለዩክሬን የጦር መሳሪያ ማቅረብ ቀይ መስመር አልፋለች ስትል ሩሲያ ከሰሰች። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ህወሓት የዓለም ማህበረሰብ ቀልብን ለመሳብ የኢትዮጵያን ህዝብና መንግስትን ደግሞ ለማታለል ድርድር እየትመችም አደርጋለሁ ቢልም በዛሬው ዕለት ታዲያ በራያ በኩል በበላጎ፣ በደቡብ ጎብዬ፣ በጋቴራና በወርቄ በኩል ብዛት ያለው ተጨማሪ ኃይል በማስገባት ላይ ይገኛል። ይህም ብቻ ሳይሆን ታዲያም በአፋር በወልቃይትና በመተማ ከፍተኛ ጦር በማዝመት በተለይ ኢትዮጵያን ዳግም ለመውጋት በድርድር በማማካኘትና እንዲሁም የኢትዮጵያን መንግስት ቀልብ በመሳብ ሰርጎ ለመግባት ሙከራ እያደረገ ነው። እናም ይህን ድርድር የሚል ማስተኛ በተለይ ህወሓት እየተጠቀመበት ነው ተባለ። ትነግ አሁንም በዚህ በራያ ግንባር እያስገባ ያለው ኃይል ከወዲሁ መልስ ሊሰጠው ይገባል። ታዲያ በተለይ ህዝባችን ከሰራዊቱ ጎን በሙሉ አቅሙ ተሰልፎ እየተዋደቀ ባለበት ሰዓት በመንግስት ላይ እየታየ ያለው ቸልተኝነት በህዝባችን ላይ ግፍና መከራ፣ በደልና ሰቆቃ ከጊዜ ወደ ጊዜ እየጨመረ በመምጣቱና መንግስት ደግሞ እያሳየ ያለውን ቸልተኝነት አንስቶ ወደ እርምጃ መግባት ይኖርበታል ተባለም። አሸባሪውና ወራሪው ትነግ ለተኩስ አቁም ዝግጁ ነኝ ብሎ የገለጸበት ቀለም ሳይደርቅ በዛሬው ዕለት በቲሃ በኩል ከሱዳን ተነስቶም ወደ መተማና ቋራ ጦርነት መክፈቱም ተሰምቷል። ይህ ፈጽሞ እምነት የማይጣልበት አጭበርባሪ ቡድን ማታለልና መዋሸትን እንደ ድንቅ ጥበብ የሚቆጥር መሆኑ መረሳት የለበትም። ልክ እንደ በረከቱ ሁመራው ግንባር በዚህኛው ግንባር ከመደምሰስ አያመልጥም። ነገር ግን የዛሬ ዓመት በዚህ ግንባር ሰርጎ ለመግባት ሞክሮም ምን አይነት እልቂት እንዳስተናገደ እሱ ቢያውቀውም አሁንም ግን አሸባሪውና ወራሪው ትነግ ሙሉ በሙሉ ካልተደመሰሰ በስተቀረም ህዝብና ሀገር ሰላምና መረጋጋት ሊያገኙ እንደማይችሉ በተለይ የኢትዮጵያ ህዝብ በሙሉ ያውቀዋል። በተለይ ታዲያ ህወሓትም ጦርነት ከከፈተ አንስቶ በርካታ የተወናበዱና የተሳሳቱ መረጃዎችን ሲያስተላልፍ ሰንብቷል። ታዲያ ለአብነት ያክል በፈረንጆቹ August 22 በምንም ተአምር አፍሪካ ህብረት አደራዳሪ አይሆንም ማለቱ አይዘነጋም። August 24 ላይ ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለንም ብሎን ነበር። August 31 እስካሁን የተካሄደው ጦርነት ትጥቃችንን 100% ጨምሮታል፣ ሺ ገለናል፣ ሺ ማርከናልም ብሎ ተናግሯል። September 1 ላይ የትግራይ ኃይል ሙሉ ወረራውን ቀልብሶታልም ብሎ ለጨፋሪዎቹም ተናግሯል። September 7 ላይ የጸጥታው ምክር ቤት በኃይል ጣልቃ ይግባል የሚልም ጥያቄ አቅርበዋል። September 9 ላይ አሜሪካ የትግራይ ኃይሎችን መርዳት አለባትም፣ በተለይ ወታደሯን ወደ ትግራይ ክልል ታስገባለኝ ሲልም ተማጽኗል። September 11 በተለይ ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን፣ ለአዲስ ዓመት ብልጽግና ስንል ሰላምን መርጠናል በማለትም ዓለምንና ኢትዮጵያን ሕዝብ እያወናበደና በውሸት አሁንም እድሜውን ለማራዘም እየተጠቀመበት እንደሚገኝና እነዚህ በተለይ በየወቅቱ የሚቀያየሩት የህወሓት የውንብድና ቃላቶች ናቸው። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ አሸባሪውና ዘራፊው የትግራይን ቡድን የሚደግፉት የኦነግ መግለጫዎች በዛሬው ዕለት እጅግ ገራሚ ናቸውም ተባለም። በተለይ ታዲያ ኦነግና ህወሓት አንድ ላይ ተጋብተው በተለይ ጋብቻቸው ሳይጸና ዛሬ ለመፋታት ቀርበናል ብለዋል። ምንም እንኳ የኢትዮጵያ ሕዝብ ባያምናቸውም ኦነጎች ዛሬ መግለጫ ሰጥተዋል። በተለይ የኦነግ መግለጫ ስለ ህወሓት ዋና ዋና ነጥቦችም ተቀምጠዋል። ኦነግና ህወሓት በይፋ ጋብቻቸውን አፍርሰዋል የሚል መረጃ ነው። ምክንያቱ ደግሞ ህወሓት ድርድር መጠየቁ ነው። የኦነግ መግለጫ ዋና ዋና ነጥቦቹም በተለይ የሚያተኩሩት ህወሓት ለዘመናት በክህደት ዑደት ውስጥ የሚዋጅጅ ድርጅት ነውም ሲል ገልጾታል። ህወሓት አሁን ተንበርካኪ ሆኖ ከብልጽግና እግር ስር መውደቁ አሳስቦኛል ብለዋል። የኦነግ መግለጫ እንደሚለው ህወሓት ከዚህ በፊት በ1991 የመንግስት ለውጥ ሰዓት ይህን መሰል ክህደት ፈጽሞብኛል፣ ያ ጥቁር ጠባሳ አሁን ትዝ ብሎኛል ሲል የኦነግ መግለጫ ያትታል። ይህን ቁልፍ ውሳኔ ሲወስን እኛ ጋር ሲያደርግ የነበረውን ውይይት ረስቶታል። ይህም ጠቅላላም የኃይል አሰላለፋችንን ረብሾታል ሲል የኦነግ መግለጫ በተለይ ህወሓትን ይወቅሳል። ይባስ ብሎ ይላል ታዲያ የኦነግ መግለጫው፣ ይህን ውሳኔ እንደ ሩቅ ሰው በሚዲያ ነው የሰማነው፣ ለእኛ ማማከር ነበረበት የሚልም ወቀሳ ታክሎበታል። በተደጋጋሚ የተፈጸሙ ክህደቶች ለኦነግ ትልቁን ውሳኔ እንዲወስን አስገድዶታልም ብለዋል። ታዲያ በመጨረሻም የኦነጉ መግለጫ እንደሚለው ከዚህ በኋላ ከህወሓት ከተባለ ድርጅት ጋርም ሆነ ሌሎች ተመሳሳይ ክህደት ውስጥ ከሚገቡ የአካባቢው አደረጃጀቶች ጋር አብሮ ላለመስራት ወስነናል ሲል በመግለጫው አስቀምጧል። ይህ በእንዲህ እንዳለ ታዲያ ህወሓት በዛሬው ዕለት በአፋር ብቅ ብሎ ተቀጥቅጦ ተመልሷል። ጠላት በአፋር ዞን አራት በኩል የተለያዩ ስትራቴጂካዊ ቦታዎችን ለመያዝና ዘረፋ ለማድረግ እንቅስቃሴ ቢያደርግም በነበልባሎቹ የአፋር ህዝባዊ ኃይል ተቀጥቅጦ ተመልሷል። በሌላ በኩል ከውጭ ጉዳይ ሚኒስቴር ቆፍጠን ያለ ትዕዛዝ ተሰጥቷል። ታዲያ የውጭ ጉዳይ ሚኒስቴር እንደሚለው ኤምባሲዎች ስብሰባ ከማድረጋቸው በፊት ለውጭ ጉዳይ ሚኒስቴር እንዲያሳውቁ ጥብቅ ትዕዛዝ ተላለፈም። በአዲስ አበባ የሚገኙት የውጭ ሀገር ኤምባሲዎችና ቆንስላ ጽሕፈት ቤቶች በቅጥር ግቢያቸውም ሆነ ውጭ ስብሰባ ከማድረጋቸው በፊትም ለውጭ ጉዳይ ሚኒስቴር በቅድሚያ እንዲያሳውቁ ሚኒስተሩ በደብዳቤ ማዘዙ ተዘግቧል። የውጭ ኤምባሲዎችና ቆንስላዎችን ደህንነት የማስጠበቅ ግዴታ የመንግስት በመሆኑ ውጭ ጉዳይ ሚኒስተሩ መመሪያውን ያስተላልፍ ዘንድ ምክንያት መሆኑን የጠቀሰው ታዲያ ይህ መግለጫ ኤምባሲዎች ለሚኒስተሩ በሚያስገቡት የስብሰባ ማሳወቂያ ደብዳቤ ላይ የተሳታፊዎች ብዛት፣ የስብሰባውን ዓላማም፣ የስብሰባውን የጊዜ እርዝማኔና ከመንግስት የሚጠብቁትን የደህንነት ጥበቃ እገዛ የሚገልጽ መሆን አለበት ሲል በማሳሰቢያው ላይ አስፍሯል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ 2014 ዓ.ም በኢትዮጵያና በተለይ በአማራ ሕዝብ ላይ በርካታ ጠባሶችን አሳልፈዋል። ታዲያ 2014 እንደ ዋዛ ሲያልፍ ብዙዎች በተለይም ይህን ሰቆቃና ችግር አሁንም ረስተውታል። ታዲያ 2014 ዓ.ም እንዴት እንዳለፈ እንጠቁማችሁም።
በተለይ 2014 ዓ.ም ከ7,000 በላይ አማሮች በግፍ በኦነግ ኦሮሚያ ወለጋ በሚባለው አካባቢ የታረዱበትና ከ5,000 በላይ ንጹሐን ከቤታቸው ተፈናቅለው ጎዳና የሚገኙበት ዓመት ነው። በኢትዮጵያ በአራቱም አቅጣጫ ከ20 ሚሊዮን በላይ ንጹሐን ከሞቀ ቤታቸው ተፈናቅለው ዛሬ ላይ በመጠለያ ጣቢያዎች በእርዳታ ስንዴ አዲስ ዓመትን እየተቀበሉት ነው። ሁለተኛና ሶስተኛው ምዕራፍ እየተባለ በሰሜን ኢትዮጵያ የእርስ በርስ ጦርነት ሺዎች ያለቁበት፣ ሚሊዮኖች የተፈናቀሉበት፣ ሺዎች የቆሰሉበት፣ በኢትዮጵያ ገንዘብ የማይታመን የሀገር ሀብት የወደመበት ዓመት ነበር። ኢትዮጵያ እንደ ሀገር፣ አማራ ደግሞ እንደ ሕዝብ የመጥፋት አደጋ በግልጽ የታየበት፣ የደቡብ ኢትዮጵያ ሕዝብ በጎሳ ተከፋፍሎም እርስ በርስ የተጫረሰበት ዓመት ነው። በኢትዮጵያ በተለይም የአማራ ሕዝብ ጭፍጨፋ ተለምዶ ስንት ሞተ እየተባለ ቁጥር ብቻ የሆነበት፣ ሰው እየረከሰበት፣ ሞት እየረከሰበት፣ ስደትና መፈናቀል የበዛበት ዓመት ነበር። ታዲያም በተለይም በርካቶች ይህንን ዓመት እንዴት እንዳለፈም የዘነጉና የረሱ ስላሉ ይህንን መናገር ግድ ሆኖብናል። በተለይ አድርባይነት፣ ፍራቻ፣ ነውር፣ ስርቆት፣ ማስመሰል ባህል የሆነበት፣ የሀገር ፍቅር ጠፍቶ የጎጥ ፍቅር ነግሶ የታየበት፣ ሰዎች በእምነታቸውና በመንፈስ ቀጭጨው በቁስና በስጋ ሰቀቀን የወደቁበትም ነበር። በተለይ አዲስ አበባ በኦህዴድ ተረኛው ስርዓት በኃይል ልትሰለቀጥ አፍ ውስጥ የገባችበት፣ ህጻናት በአሰቃቂ ሁኔታ የተገደሉበትም ጭምር ነው። ከ20 ሺህ በላይ ጋዜጠኞች፣ ጦማሮች፣ ማህበረሰብ አንቂዎች፣ የዩኒቨርሲቲ ምሁራንና ተማሪዎችም፣ ሀገር ጠባቂ ፋኖዎች፣ የፖለቲካ ፓርቲ አመራርና አባላት በኦህዴድ ማጎሪያ ቤት ታግተው አዲስ ዓመትን አሳልፈዋል። የሀገር ጠባቂ ፋኖዎች፣ ለሀገር የሚቆረቆሩም፣ የስርዓቱን ነውርና በተለይ ተረኝነትን የሚያወግዙ ጀግኖች በሙሉ ከመኖሪያ የተሰደዱበት፣ በየጫካው የተበተኑበት፣ አባት ከልጆቹ፣ ልጆች ደግሞ ከቤተሰቦቻቸው የተለያዩበት ዓመት ነው። በኢትዮጵያ ሕዝብን የሚመራ ሳይሆን በዘር ተቧድኖና አገር የሚዘርፍና የሚያፈርስ ድንቁርና የተጠናወተው ነውር አልባ ስርዓት የተጫነበት ጊዜም ነበር። ታዲያ 2015 ነውረኞች ቦታቸውን አግኝተው በየጫካው ያሉ ሀቀኞች ደግሞ ሀገሪቱን የሚረከቡበት ዘመን እንዲሆንልን እንመኛለን። ይህ በእንዲህ እንዳለ በሌላ መረጃ የአማራ ክልል ወቅታዊ የጸጥታ ስጋትን አስመልክቶ በርካታ ውሳኔዎችን አሳልፏል። ታዲያ በዛሬው ዕለት የመካነ ሰላም ከተማና የቦረና ወረዳ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ስጋትን አስመልክቶ በርካታ ውሳኔዎችን ማሳለፉ ተሰምቷል። በዚህም አንደኛ፣ በከተማ አስተዳደሩ በተፈናቃይ መጠለያ ጣቢያ ውስጥ የሚኖሩ ተፈናቃይ ከምሽቱ 12 ሰዓት በኋላ ወደ መጠለያ ጣቢያም ሆነ ወደ ከተማ መግባት ከልክለዋል። ሁለተኛ፣ በከተማው የሚገኙ የባጃጅ ተሽከርካሪዎችና ሞተሮቹም ከምሽቱ 1 ሰዓት በኋላ መንቀሳቀስ እንዳይችሉ ማግደዋል። ሶስተኛ፣ በከተማው የሚገኙ መጠጥ ቤቶች፣ ምግብ ቤቶች እንዲሁም በተለይ ጭፈራ ቤቶች እስከ ምሽቱ 2 ሰዓት ብቻ ተፈቅዶላቸዋል። አራተኛ፣ በከተማው የሚገኙ የንግድ ቤቶች የምርት የዋጋ ጭማሪ ማድረግ በጥብቅ እየተከለከለ ነው ተብለዋል። አምስተኛም፣ በየትኛውም ቦታ ከተፈቀደላቸው የጸጥታ ኃይሎች ውጪ የጦር መሳሪያ ይዞ መንቀሳቀስ በፍጹም የተከለከለ ነው። ስድስተኛ፣ ከመንግስት እውቅና ውጭ የሚደረጉ ማንኛውንም አይነት ስብሰባና ውይይቶች ማድረግን በጥብቅ የተከለከለ ነው። ሰባተኛ፣ የጠላትን ሀሳብና እንቅስቃሴ በመደገፍ አሉባልታ ወሬን ማሰራጨትን በህዝቡ ላይ ሽብር መንዛት እጅግ በጣም እንደሚያስቀጣ አስመልክቶ ተናግሯል። መላው የከተማው ማህበረሰብ እድሜው ከ18 ዓመት በላይ የሆነ በአደረጃጀት አካባቢውን ቀንና ሌሊትም እንዲጠብቅ፣ ሰርጎ ገቦችንም እንዲከታተል፣ በንቃት እንዲሳተፍም ይጠቁማል። በተመሳሳይ የወረኢሉ ወረዳና ከተማ አስተዳደር የጸጥታ ምክር ቤት ወቅታዊ የጸጥታ ሁኔታን አስመልክቶ ውሳኔዎችን ማሳለፉም ታውቋል። ይሁን እንጂ አሁን ላይ ባለው የህብረተሰቡን አስተያየት ግምት ውስጥ በማስገባት 1 ሰዓት የነበረው የሰዎች እንቅስቃሴ ወደ 2 ሰዓት እንዲሻሻል ተደርጓል። ይህ በእንዲህ እንዳለ ታዲያም በተለይ ድርድሩን በሚመለከት ህወሓት ያቀረበውን ጥያቄና የውንብድና ቃላት መንግስት እንደነቃበት አስታውቋል። ህወሓት ትጥቁን ፈቶ ወደ ጠረጴዛ ካልመጣ በቀለበት ውስጥ ያስገባው ሰራዊታችን ገብቶ ያስፈተዋል ብለዋል። መንግስት የወራሪውን ቡድን በማር የተላወሰ ምላሱን ነቅቶበታል። በድርድር አዘናግቶ ኃይሉን ለማጠናከር ከውጭ የሚላክለትን መሳሪያና ሰራዊት ለማስገባት መንገድ ለማስከፈት ያሰበው ወራሪው ህወሓትም በተለይ መረጃው ተደርሶበታል። ሰራዊቱ በሁሉም ቦታ ከመቼውም በላይ ኃይሉን አጠናክሮ ጠላትን መፈናፈኛ እያሳጣ እንደሆነም ተነግሯል። በተለይ ታዲያ ህወሓት በአሁኑ ጦርነት ለማምለጥ ይሁን ኃይል አደራጅቶ ለመከላከል የሚያደርገው መፍጨርጨር እንዳከተመለት እየተነገረ ነው።
በድርድሩም ይሁን በጦርነቱ የህወሓት ኃይል ይከስማል። በተለይ ድርድሩ በዚህ ሳምንት ፍጻሜውን እንደሚያገኝና በድርድሩ ቅድመ ሁኔታ ከተስማማ የሰው ደም ሳይፈስ ህወሓት ፍጻሜውን እንደሚያገኝ፣ እንዲሁም በድርድሩ ካልተስማማ በቀለበት ውስጥ ያስገባው የመከላከያ ኃይላችን ህግን ለማስከበር በወታደራዊ ኦፕሬሽን ጁንታውን እስከ ወዲያኛው አፈር አልብሶት ይመለሳል ነው የተባለው። በስተመጨረሻም ጀርመን ለዩክሬን የጦር መሳሪያ በማቅረብ ቀይ መስመር አልፋለች ስትል ሩሲያ ወቀሰችም። ጀርመን ለዩክሬን የጦር መሳሪያም በማቅረብ ረገድ ቀይ መስመር ማለፏን ነው ሩሲያ የተናገረችው። በጀርመን የሩሲያ አምባሳደር ሰርጌይ እንዳሉት ታዲያም በርሊን ዘመኑን በተለይ የዋጁና ጅምላ ጨራሽ የጦር መሳሪያዎችን ለዩክሬን መንግስት እያስታጠቀች ነው ሲሉም ወቅሰዋል። በዚህም በሩሲያ ወታደሮች ላይ ጥቃት እንዲከፈት ከማድረግ ባሻገርም በዶንባስ ንጹሐን ዜጎች እንዲገደሉም አድርጋለች ሲሉ ነው ጀርመንን የኮነኑትም። ድርጊቱ ከሁለተኛው የዓለም ጦርነት መጠናቀቅና የጀርመኑ ናዚ ሶቪየት ህብረትን ከወረረ በኋላ ለዓመታት የተካሄደውን እርቀ ሰላም ግምት ውስጥ ያላስገባ ነው ሲሉም ወቅሰዋል። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱም።